ከዚህ ቀደም መንገድ ባለመሰራቱ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተጋልጠው እንደነበር የገለጹት በምስራቅ መስቃን ወረዳ የባቲ ፉጦ ቀበሌ ነዋሪዎች አቶ ጫካ በጣርቃና አቶ ኑሪ ናስር ጤናቸው ሲጓደል በአምቡላንስ ወደ ጤና ተቋም የሚደርሱበት፣ ምርቶቻቸው ማጓጓዝ የሚችሉበት መንገድ በመሰራቱ ደስተኞች ናቸው።
ይሄ መንገድ ደግሞ ከባድ መጋቢ መንገድ ነው። ገበሬ ያመረተው ምርት ወደ ገበያ አይገባም ነበረ። በጭቃ ምክንያት፣ በክረምቱ ምክንያት፣ ያው በጋውም አዋራው ከጭቃ ይብሳል። ስለዚህ በዛ ችግር የተነሳ ከፍተኛ ጉዳት ያደርስ ነበር። ከተማውም በዚህ መንገድ የተነሳ ከፍተኛ ለውጥ እንዲያገኝ ተችሏል።
ይህ መንገድ ከተሰራ ወደዚህ በባዶ እግራችን ገብተን እንወጣለን። በጣም የእርሻ ምርት ጋሪ አይሰቃይም። በቀጥታ ያለ ጭቃ ማዝመራችን በየቤቱ እናስገባለን፣ ከማሳ እያስገባን ከመንገዱ ማለት ነው። ከዛ በፊት ግን ጭቃ ይዞን ስንንከራተት ነበር መንገዱ ላይ እንኳን በአርሶ አደር ደረጃ ማለት ነው። የአምቡላንሱ ሰውና አምቡላንስማ ጭራሽም አይገባም ነበር። እንደዚህ አራስ እናቶች ሲታመሙ ማውጣት አይችልም ነበር።
አቶ በድሩ ጉደታ ደግሞ በወረዳው የትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ ናቸው። በተጠናቀቀው በጀት ዓመት ከእንሴኖ ሐሙስ ገበያ የሚያደርስ የ7.5 ኪሎ ሜትር መንገድ በመንግስትና በህብረተሰብ ተሳትፎ መሰራቱን ጠቁመዋል።
ህዝቡን አምስቱን ቀበሌ ሰብስበን ባቲፉጦ፣ ባቲሌጃኖ፣ ባሞ፣ ሐሙስ ገበያ፣ ይመርዋጮ ቀበሌዎችን ሰብስበን በማማከር መንግስትም ከ1.5 ሚሊዮን ብር በላይ ወጪ አድርጓል። የወረዳው መንግስት ካለው በጀት ቀንሶ ህብረተሰቡ ከ2.5 ሚሊዮን ብር በላይ ሰብስቦ እነሆ ይህን ነገር ወደ ተግባር የቀየርንበት ሁኔታ ነው ያለው።
በ2017 በጀት ዓመት 2 ሚሊዮን ብር በጀት ለመንገድ ስራ በእቅድ ተይዟል ብለዋል።
በ2017 የያዝነው 2 ሚሊዮን ብር ይዘናል። በህብረተሰቡ ከ6 ሚሊዮን ብር በላይ እንሰበስባለን ብለን አቅደናል። ወደ 30 ኪሎ ሜትር በእቅድ ይዘናል በህብረተሰብ ተሳትፎና በመንግስት። ሌላው ደግሞ ከዚህ ከዶበና ባቲ እስከ ይመርዋጮ አንድ 8 ኪሎ ሜትር ዞኑም ተባብሮን እቅድ ተይዞ የአፈር ስራ ተጠናቆ 50% የአፈር ስራ ሙሌት ተጠናቆ አሁን ቀጣይ ያው ሬዳሽ የመጣል ስራ የምንሰራበት ሁኔታ አለ። እሱም እንደ አንድ እቅድ የተያዘበት ሁኔታ አለ።
የምስራቅ መስቃን ወረዳ ከተማ ልማትና ኮንስትራክሽን ጽሕፈት ቤት ኃላፊ አቶ መሐመድ ኑር ስርሞሎ በበኩላቸው በወረዳው ልዩ ልዩ የልማት ተግባራት መከናወናቸውን አንስተዋል። ከእነዚህ ግንባታዎች መካከል አንዱ የመሰብሰቢያ አዳራሽ ይገኝበታል።
ምላሽ ለመስጠት የተሞከረው በሴፍቲኔት ካፒታል ነበር። በሴፍቲኔት ካፒታል 2014 በጀት ዓመት ተጀመረ። አጋጣሚ ሆኖ የሴፍቲኔት ካፒታል ቆመ። 2015 ላይ ቆመ፣ 2016 ላይም ቆመ። 2016 በጀት ዓመት ላይ ግን ያው የሴፍቲኔት ካፒታል ገንዘብ ከምንጠብቅ ለምን በመደበኛ አዘምነን አንሰራም የሚል ነገር ተያዘና በመደበኛ ገንዘብ በጀት በመያዝ ከ totally እስከ 1.3 ሚሊዮን ብር ተጨማሪ በመደበኛ ወጪ በማድረግ ይሄ የምናየውን አዳራሽ ግንባታ መገንባት ችለናል።
በሐሙስ ገበያ እየታየ የነበረው የንጹህ መጠጥ ውሃ አቅርቦት ችግር ለመፍታትም 1 ሚሊዮን ብር ያህል ወጪ ተደርጎ ትራንስፎርመር ግዢ ተፈጽሟል፣ ችግሩም ተፈቷል ብለዋል። በሊዝ መነሻ ዋጋ መሬት ማቅረብ የሚያስችል ስራ መሰራቱን ኃላፊው አብራርተዋል።
ሊዝ ለሐሙስ ገበያ የመጀመሪያው የሆነውን የመኖሪያ ቤት ሊዝ 30 ፕሎቶችን በማዘጋጀት አንድ ፕሎት አጋጣሚ ሆኖ ለምስራቅ ጉራጌ ምስረታ ተብሎ ለዛ የሰጠንበትና 29 ፕሎት ላይ የሊዝ ጨረታ አውጥተን አወዳድረን አሁን ላይ 19 አሸናፊዎች ውል የገቡበት ሁኔታ ይህንንም ማድረግ የቻልንበት አመት እንደሆነ totally ለከተማ ልማት ትኩረት በመስጠት ወረዳው ከ26 ሚሊዮን ብር በላይ ወጪ በማድረግ በርካታ ግንባታዎችን የሰራንበት አመት ነው።
በተጠናቀቀው በጀት ዓመት በወረዳው ለረዥም ጊዜ የመልካም አስተዳደር ችግር ሆኖ የዘለቀው የመንገድ መሰረተ ልማት ተደራሽነት ማረጋገጥ የተቻለበት ነው ያሉት የምስራቅ መስቃን ወረዳ ዋና አስተዳዳሪ አቶ ጀማል አወል በመንግስትና በህብረተሰቡ ተሳትፎ መሰራቱን ጠቁመዋል።
ዛሬ ላይ እንሴኖና ሐሙስ ገበያ በቀላሉ በ7.5 ኪሎ ሜትር ማገናኘት የተቻለበት ሁኔታ አለ። እነዚህ ከተሞች ከዚህ ቀደም ማህበረሰባችን ሲጓዝ የነበረው ከ16 ኪሎ ሜትር በላይ ተጉዞ ነበር ሲገናኝ የነበረው። እንዲሁም የባሞና የሌጃኖ መንገድ ከተለያዩ ተራድኦ ድርጅቶች ጋር ተነጋግረን እነዚህ መንገዶች እንዲሰሩ ማድረግ የቻልንበት ሁኔታ አለ። ዩራፕ አሁን ባለው ሁኔታ ሁሉም መንገዶች አካባቢ ላይ ተደራሽ ሆኖ ጥገና እያደረገላቸው ስላልሆነ እንሴኖ ኦቻ ገነሜ፣ ከኦቻ ገነሜ ወጃ መንገዶች ማስጠገን የቻልንበት ሁኔታ ነው የተከተልነው።
በፈርጃ አምስት የተቀመጠችው የሐሙስ ገበያ መሬት ለተለያዩ አገልግሎቶች ማቅረብ እንዲቻል በዙሪያው ያሉ አምስት ቀበሌያት አርአያነት ያለው ተግባር ፈጽመዋል ብለዋል።
አንድ ግለሰብ እስከ 1250 ካሬ ሜትር የሰጡ ግለሰቦች አሉ። 2500 ካሬ ሜትር ያለምንም ምትክ፣ ያለምንም ካሳ፣ ያለምንም ነገር መዘጋጃ ቤቱ እኛ ጠይቀን የተፈቀደልን መዘጋጃ ከመሆኑ ጋር ተያይዞ የዚህን መዘጋጃ ችግር እኛ መፍታት መቻል አለብን ብሎ ማህበረሰባችን መሬት አንስቶ የሰጠበት ሁኔታዎች አሉ። ከዛ ባሻገር ዙሪያ ካሉ ቀበሌዎች የወል መሬት ለመዘጋጃ ቤቱ የሰጠበት ሁኔታ አለ። በአምና ደረጃ ብቻ ከ7.2 ሄክታር መሬት በላይ ለመዘጋጃ ቤቱ የተሰጠበት ሁኔታ አለ። ይሄ ተሞክሮ ባይዞ ይሄ ትልቅ ስራ እንደዚህ መዘጋጃ ቤትን ማገዝ፣ እኔ እንግዲህ ከተማ ልማት ላይ ረጅም ጊዜ ቆይቻለሁ። እንደዚህ አይነት ነገር ሌላ አካባቢ ላይ አታይም።